እንዲጠብቃት እኛም ወገኖችሽን ከረሃብ ከበሽታ ከጦርነት እንዲሰውረን የምንለምንሽን ጸሎት ወደ ልጅሽ ወደ ወዳጅሽ ታቀርቢልን ዘንድ በማያልቀው በእናትነት እቅፍሽ እስከ ዘላለሙ ሰአሊ ለነ ቅድስት፣ ሰአሊ ለነ ቅድስት፣ ሰአሊ ለነ ቅድስት እያልን እንማጸንሻለን። አሜን። ሰአሊ ለነ ቅድስት፣ ሰአሊ ለነ ቅድስት።
አሜን። ሰአሊ ለነ ቅድስት። የምህላ ጸሎት። ቅድመ ዓለም የነበርክ ዓለምን አሳልፈህ ከወልድ ከመንፈስ ቅዱስ ጋር በመለኮት ለዘላለም ጸንተህ የምትኖር አብ ሆይ አቤቱ ማረን። ሀሌሉያ። ቅድመ ዓለም የነበርክ ዓለምን አሳልፈህ ከአብ ከመንፈስ ቅዱስ ጋር መንግስት ለዘላለም ጸንተህ የምትኖር ወልድ ሆይ አቤቱ ይቅር በለን። ሀሌሉያ። ቅድመ ዓለም የነበርክ ዓለምን አሳልፈህ ከአብ ከወልድ ጋር መንግስት ለዘላለም ከአብ ከወልድ ጋር ለዘላለም በስልጣንህ ጸንተህ የምትኖር መንፈስ ቅዱስ ሆይ አቤቱ በቸርነት አስበን። ሀሌሉያ። ለአንተ ምስጋና እናቀርባለን እናሳርጋለን። መሐሪ ቸር ሆይ ኃጢአታችንን አስተስሪልን። አቤቱ አድነን። የእግዚአብሔር ልጅ ክርስቶስ ሆይ ነፍሳችንና ስጋችን ለአንተ አደራ እናስጠብቃለን። አምላካችንና መድኃኒታችን ኢየሱስ ክርስቶስ ሆይ ይቅር በለን። አቤቱ በቸርነት ብዛት ኃጢአታችንን ደምስሰህ አጥፋልን፣ ይቅርታህንም ላክልን። ቸርነት ይቅርታ ካንተ ዘንድ ነውና። ሀሌሉያ። መሐሪ ይቅር ባይ የምትሆን አብ ሆይ ማረን። መሐሪ ቸር አባት ሆይ ይቅርታህን ላክልን እንጂ የቀድሞ በደላችንን አስበህ አታጥፋን። በቸርነት ላይ አንተ መሐሪ ነህና ለሚጠሩህ ሁሉ ቸርነት ብዙ ነው። በእውነት የሚጠሩህን ትሰማቸዋለህ። ማዳን ችሎታ ያለህ በእውነትም ማዳን ችሎታ ያለህ አንተ ብቻ ነህ። አምላካችን ሆይ ቃልህ እውነት ነውና ይቅርታውን ይልክልን ዘንድ አብ እንደለመነው እርሷ የለመኑትን አይነሳምና። ቅድመ ዓለም የነበረ ዓለምን አሳልፎ ለሚኖር ለእርሱ ክብር ምስጋና ይገባል። ቅድመ ዓለም የነበረ ዓለምን አሳልፎ ለሚኖር ለሁሉ ጌታ ለኢየሱስ ክርስቶስ ምስጋና ይገባል። ሀሌሉያ ሀሌሉያ ሀሌሉያ። አሁንስ ማነው ተስፋዬስ እግዚአብሔር አይደለምን? አቤቱ ነፍሴን በእጅህ አደራ እሰጣለሁ። ወደ ምሕረትህ አምላኬ ነፍሴን አጸናለሁ። ወደ ክብርህ ንጉሴ ነፍሴን አደራ እሰጣለሁ። በጌታዬና በአምላኬ ነፍሴን አማጽናለሁ። አቤቱ ከክፉ ነገር ሁሉ አድነን። አቤቱ ከክፉ ነገር ሁሉ ነፍሴን አድናት። ኑ እንለምነው፣ አሁንም እንለምነው እንማልደው። እውነተኛው አምላካችን ቃሉ አይታበልምና ሁሉም ማድረግ ይችላል፣ የሚሳነው ነገር የለም። የነዳያን አምላካቸውና ተስፋ ለቆረጡ የታመነ ተስፋቸው ነው። አቤቱ ወደ አንተ እንማጸናለን። ሁለተኛ ጊዜ አቤቱ ወደ አንተ እንማለዳለን። ሶስተኛ ጊዜ አቤቱ ወደ አንተ እንጣራለን። አቤቱ ዓለሙን ሁሉ ያዝክ እግዚአብሔር አብ ሆይ ማረን። አቤቱ ወልድ ዋሕድ ኢየሱስ ክርስቶስ ሆይ ይቅር በለን። አቤቱ መንፈስ ቅዱስ ጰራቅሊጦስ ሆይ ኃጢአታችንን አስተስርይልን፣ ለዘላለሙ ከእኛ አትለይ። አቤቱ በችግራችንና መከራችን ጊዜ ረዳት ስለሌለን ከአንተ በስተቀር ሌላ የምናውቀው የለም። አቤቱ መስቀል ላይ ሳለ ኤሎሄ ኤሎሄ አባት ሆይ በማለት በጠራኸው አጠራርህ ምህላችንን ጸሎታችንን ትሰማን ዘንድ እንማጸናለን። አቤቱ አምላካችን ሆይ ከሰርክ እስከ ነግህ እንደጠበቅከን እንዲሁ ከነግህ እስከ ሰርክ ጠብቀን። አቤቱ ፈጣሪያችን ሆይ ሌሊቱን ሁሉ እንደጠበቅከን እንዲሁ ቀኑን ሁሉ ጠብቀን። አቤቱ መድኃኒታችን ሆይ ሰዓተ መዓልቱን ባርከህ ቀድሰህ በሰላም እንደዋልከን እንዲሁ ሰዓተ ሌሊቱን ባርከህ ቀድሰህ በሰላም አሳድረን። እመቤታችን ማርያም ሆይ የልጅሽ የእጆቹ ስራዎች የምንሆን እኛ በከንቱ እንዳንጠፋ በየዕለቱ በየሰዓቱ ለምኝልን። አቤቱ ቀኑን ሁሉ ሌሊቱን ሁሉ የሰራነውን ኃጢአታችንን ይቅር ትለን ዘንድ ስለ እናትህ ስለ ማርያም እንማጸናለን። አቤቱ ታድነን ዘንድ ቅዱስ ፈቃድ ይሁንልን። አቤቱ ዝም አትበለን፣ ችላም አትበለን። አቤቱ እኛ ፈራሽ በስባሽ መሆናችንን አስበህ ጠብቀን። አቤቱ ቅድመ ዓለም የነበር ከዓለምን አሳልፈህ የምትኖር ምድርህን ኢትዮጵያን ይቅር በላት፣ ክብርህን ሞገስን ስጣት፣ ሰላምን አውርድላት። አቤቱ ልመናችንን ጸሎታችንን ስማ፣ ኃጢአታችንንም አስተስርይልን። አቤቱ የዕዝራን ጸሎት ልመና እንደሰማው ጸሎታችን ልመናችንን ተቀበል፣ ምህላችንን ስማ፣ ሰላምን ስጠን። ለሁልጊዜም ከመካከላችን አትራቅ። አሜን። ቀለም ባነጠብን ባጎደልን በአፈ መልአክ ይረምልን። አቡነ ዘበሰማያት አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ዛሬም፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ ቡሩክ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታ ምሕረት ለምኝልን ኃጢአታችንን ይቅር ይለን ዘንድ ለዘላለሙ አሜን። ክብር ምስጋና ይሁን አንድ አምላክ ለሆነ ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም እስከ ዘላለሙ ድረስ አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ቅዱስ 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 የሰራዊት ጌታ እግዚአብሔር፣ ምድር ሁሉ በክብርህ የተሞላች፣ በእያንዳንዱ ስነ ፍጥረት ላይ የምስጋና ርዕስ የተቀመጠልህ ጌታ፣ ድንቅ የሆንክ አምላካችን፣ በሁሉ የተመሰገንክ ንጉሣችን፣ እናመሰግንሃለን። ዘመን ሳይቸግርህ ዘመንን የምትሰጥ፣ ሳያልቅብህ ከበረከት የምትሰፍር፣ ምሕረትህ እንደ በዛ እኛን የምትቀበል፣ የሁልጊዜ ጥጋችን፣ ዛሬን የደፈርንብህ፣ ወጥተን የምንገባብህ ጌታ ከልብ እናመሰግንሃለን። እንዳንተ ያለ የድሃ ጌጥ፣ እንዳንተ ያለ የችግረኛ መጠጊያ፣ እንዳንተ ያለ የሙት ልጅ ሰብሳቢ፣ እንዳንተ ያለ የተረሱትን አስታዋሽ፣ እንዳንተ ያለ ስንጥቁን ልብ ገጥሞ ያዥ፣ እንዳንተ ያለ የተረበሸውን ከተማ አረጋጊ ማንም የለምና ደስ ብሎን እናመሰግንሃለን። ለዘመናት ሳትፈተን የወደድከን፣ ሳትደክም የረዳህን፣ ሳትነጥፍ የሞላህልን፣ ሳትታዘብ የሸፈንከን ጌታ ማልቀሻችን አንተ ነህና ስምህ ይቀደስ። ፊትህን ሳታጠቁር የምትቀበል ወዳጃችን ሆይ፣ በርህን ሳይሆን ልብህን ከፍተህ የተቀበልከን፣ አሰራርህ የማይተች፣ ችሎትህ ይግባኝ የማይጠይቅበት፣ የመጨረሻው ውበት፣ የመጨረሻው መደምደሚያ፣ የመጨረሻው ጉልላት፣ የመጨረሻው ስልጣን፣ የመጨረሻው ኃይል፣ የመጨረሻው ብልጥግና፣ የመጨረሻው መድኃኒት ነህና እናመሰግንሃለን። ተወዳጅ አምላካችን እግዚአብሔር ሆይ፣ መለወጥ፣ መድከም፣ መንጠፍ ሳይኖርብህ በዘላለም ኃይልና ብርታት የምትኖር ጌታ ዛሬም ከልባችን እናመሰግንሃለን። ከጥንት ጀምሮ የቅዱሳን ነፍስ በአንተ ደስታ የተሞላች፣ ለሚሹህ የምትገኝ፣ ለሚጠሩህ ቀድመህ የምታስከትል ጌታ እናከብርሃለን። ለባሪያዎችህ ለዘመናት ክርክራችንን ስለተከራከርክ፣ ሰልፋችንን ስለተሰለፍክ፣ አንደበትም ድልም ስለሆንከን የተደራረበ ምስጋና ላንተ ይሁን። አሁንም አንተ የሕይወት ብርሃንና መድኃኒት እንደሆንክ እያሰብን ልባችን በአንተ እንዲረጋ እንዲረጋጋ፣ በአንተ እንዲጸና እንዲጽናና በስምህ እንለምንሃለን። ስለ ቸርነትህ የመንፈስህን ዘይት በውስጣችን አፍስስ። አንተ ስትናገር ልባችን እንዲቃጠልብን፣ ዓይኖቻችን ተከፍተው የችንካርህን ምልክት የጀርባህን ግርፋት ማየት እንድንችል፣ አንተንም አይተን ሰላም እንዲበዛልን ጸጋ ያግዘን። አቤቱ ሆይ፣ ከሰማይ ማደሪያህ፣ ከጸጥታው ወደብህ፣ ከሰላም ግዛትህ፣ ከፍቅር ሀገርህ፣ ምሕረት ከሚታወጅበት ዙፋን ሆነህ ወደ እኛ ተመልከት። እየሆንን ያለነውንና የሆነብንን አስብ። እኛን በፈጠርክበት መልክህ፣ እኛም በወደድክበት ፍቅርህ፣ በገባህልን ኪዳን፣ በተወዳጇ እናትህ በፈሰሰው ደምህ አቤቱ እባክህ ይቅር በለን። ዘመናችንን እንደ ቀድሞ አድስ። ከክፉ መንገዳችን መልሰህ የራስህ አድርገን። ጌታ እግዚአብሔር ሆይ፣ በምናልፍበት የሕይወት ውጣ ውረድ በግላችን፣ በቤተሰባችን፣ በሀገራችን፣ በቤተ ክርስቲያናችን ሞት ሞት የሚሸተውን ነገር ሁሉ በስምህ አሳልፈው። ማዕበሉን ወጀቡን ሁሉ አንተ ገስጸው። ዛሬም ስልጣን ያንተ ነው፣ ኃይልም ያንተ ነው፣ መንግስትም ያንተ ነው። ከአንተ አልፎ ወደ ሕዝብ የሚመጣ ምንም ነገር የለም። ሰላማዊ ዘመን እዘዝልን፣ ሰላማዊ ዘመን እዘዝልን። አንተ የምትከብርበት ዕድሜ ጨምርልን። ክቡር ፈቃድህንም እናመሰግናለን። ጌታ እግዚአብሔር ሆይ፣ በምናልፍበት የሕይወት ውጣ ውረድ በግላችን፣ በቤተሰባችን፣ በሀገር፣ በቤተ ክርስቲያን ሞት ሞት የሚሸተውን ነገር ሁሉ በስምህ አሳልፈው። ማዕበሉን ወጀቡን ሁሉ አንተ ገስጸው። ዛሬም ስልጣን ያንተ ነው፣ ኃይልም ያንተ ነው፣ መንግስትም ያንተ ነው። ከአንተ አልፎ ወደ ሕዝብ የሚመጣ ምንም ነገር የለም። አንተ የምትከብርበት ዕድሜ ጨምርልን። ክቡር ፈቃድህንም እናመሰግናለን። ጌታ ሆይ፣ ረድተህናልና፣ ጠብቀህናልና፣ አሻግረህናልና፣ አጽንተህ አጽናንተህናልና እናመሰግናለን። ሁሉ ያንተ ነው፣ ሁሉም ካንተ ይገኛል።
ከእጅህም በረከት አልጎደለብንምና ለታላቁ ስምህ ክብር ይሁን። አቤቱ ሆይ፣ በረሃችንን ልታረሰርስ ከዙፋን ስርም በሚንቆረቆረው እውነት ጥማታችንን ልታረካ ረሃባችንን ልታርቅ ከፊታችን የሕይወትን እንጀራ ልትዘረጋ በቃልህ ወደ እኛ መጥተሃልና አሁንም እናመሰግንሃለን። ለእኛ ያለህን ፍቅር የሕይወት ዋስትና ስላደረግክልን የመጽናናት አምላክ የፍቅር ጌታ ብቸኝነታችንን ብሶታችንን ስላስረሳህን ለጥያቄያችን ሁሉ መልስ ማንም ሐኪም ሊያድነው የማይችለውን ሕመም የፈወስክ መድኃኒታችን ሆይ በሰማይ በምድር አምልኮ ለአንተ ብቻ ይሁን። ለብዙ ነገር ሕይወታችን ተገዝቷል። ዛሬ ግን ወደህ ለማትጠላው ታምነህ ለማትከዳው ለአንተ ሕይወታችን እንድንሰጥ መንፈስህ ያግዘን። ተናግረህ የምትለውጥ ተናግረህ የምታቀና መምህር አንተ ብቻ ነህና ለጆሮአችን ሳይሆን ለልባችን ተናገረን። መልካም ነገር የማይቆይልን ክፉ የሚለማብን እኔና ወገኔ ፈልገንሃልና ቁርጥ ልመናችንን ስማ። በደላችን ብዙ ቢሆንም ዕዳዎችህ ነንና ተቀበለን። የእኔ ጨካኝ ልብ እንኳን ያዘነበት ብዙ ሰቆቃ አለና እባክህ አዳኝ ሆይ የመረረውን ኑሮ አጣፍጥ። የፍቅርህ እሳት በመካከላችን ይንደድ፣ የክብርህም ደመና በላያችን ይውረድ። እግዚአብሔር ሆይ ሥራ ግሩምና ድንቅ ነው። የአሕዛብ ጌታ፣ የሕዝቦች ሁሉ ተስፋ፣ የዳርቻዎች ሁሉ አዛዥ፣ የጥልቆች ሁሉ መሠረት፣ የከፍታዎች ሁሉ ጉልላት፣ የቋጠሮች ሁሉ ፍቺ አንተ ነህና እናመሰግንሃለን። አንተ ስትናገር ሞት ያደምጥሃል፣ ባሕርም ይከፈልልሃል፣ ድንጋይም ይናድልሃል፣ ተራራ ይደለደልልሃል። በረከታችን ሆይ ተወደስ። በሕይወታችን፣ በኑሯችን፣ በቤተሰባችን፣ በአገልግሎታችን፣ በሀገራችን፣ በምድራችን ላይ ዘመናት ተሻግረው የሚፈሱ መከራዎች ሁሉ በስምህ እንዲታገዱ እንለምንሃለን። ቅዱስ አባት ሆይ ሁሉን ልታደርግ ሥልጣን አለህ። ቀሚስህን አይደለም የልብስህን ጫፍ ዘርፉን በእምነት እንነካለንና የሚፈሰው እንባና ደም፣ ተስፋ ማጣትና ብስጩነት፣ ፍርሃትና እንግልት ይቁም። ብዙ አይቶ በጥቂት ፈተና ለፈራ፣ በአልጋ ስታስቀምጠው አመድ ላማረው፣ የምስራች ጠልቶ መርዶ ሊሰማ ለሄደው፣ ተስፋዬ ቀረ መልሴም ዘገየ እያለ ወደ ተበቃዩ ዓለም ለነጎደው እባክህ ራራለት። የአንድ ቀንን መታመን የማትረሳ ጌታ ያን የቀድሞውን ፍቅር አስበህ እባክህ መልሰን። ያላንተ አይሆንልንምና አስጨንቀህም ቢሆን ያንተ አድርገን። የዘላለም አምላክ እግዚአብሔር ሆይ በእኛ አቆጣጠር በትንሿ ልባችን የዘገየህብን ቢመስለንም ዛሬም እንጠብቅሃለን። አንተ ሳታረፍድ ትደርሳለህ፣ ከመጨረሻውም ትጀምራለህ፣ ሞትን ልደት ታደርጋለህና በመጠበቂያችን ላይ ሆነን እንጠብቅሃለን። በአንዱ ልጅህ በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽላንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።
አሜን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን እኛም የበደሉንን አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ብሩክ ነው። ጸጋን የተመላሽ ቅድስት ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ይቅር ይለን ዘንድ ለዘላለሙ አሜን። ክብር ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን።
አሜን። ጸሎታችን ልመናችን እግዚአብሔር አምላክ ይቀበልልን። መሥዋዕተ አቤል ዕጣነ ዘካርያስ የተቀበልክ አምላክ፣ መሥዋዕተ አቤል ዕጣነ ዘካርያስ የተቀበልክ አምላክ፣ የእኛንም ተቀበል ምህላንና ጸሎት፣ የእኛንም ተቀበል ስግደትና ጸሎት። መሥዋዕተ አቤል ዕጣነ ዘካርያስ የተቀበልክ አምላክ፣ መሥዋዕተ አቤል ዕጣነ ዘካርያስ የተቀበልክ አምላክ፣ የእኛንም ተቀበል ምህላንና ጸሎት፣ የእኛንም ተቀበል ምህላንና ጸሎት። የቀደመ በደላችንን አታስበን፣ የቀደመ ኃጢአታችንን አታስበን። አቤቱ ይቅርታ ፈጥኖ ይደረግልን። አቤቱ ይቅርታ ፈጥኖ ይሁን ይደረግልን። አቤቱ ይቅርታ ፈጥኖ ይደረግልን። አቤቱ ይቅርታ ፈጥኖ ይሁን ይደረግልን። እርሱ እንደ ንብራ ፈረሱ እንደ አሞራ፣ እርሱ እንደ ንብራ ፈረሱ እንደ አሞራ፣ ጊዮርጊስ ጊዮርጊስ ኢትዮጵያን አደራ፣ ጊዮርጊስ ጊዮርጊስ የኢትዮጵያን አደራ፣ ጊዮርጊስ ጊዮርጊስ የኢትዮጵያን አደራ፣ ጊዮርጊስ ጊዮርጊስ ኢትዮጵያን አደራ። አሳርግልን ምህላንና ጸሎት፣ አሳርግልን ምህላንና ጸሎት፣ አሳርገን፣ አሳርገን ጸሎት ልመናችን፣ አሳርገን፣ አሳርገን ጸሎት ልመናችን። ይህንን ጉባኤ ባርክልን ጌታዬ፣ ይህንን ጉባኤ ባርክልን ጌታዬ፣ ሰላም ስጠን፣ ፍቅር ስጠን ለሁላችን ዛሬ፣ ሰላም ስጠን፣ ፍቅር ስጠን ለሁላችን ዛሬ። ይህንን ጉባኤ ባርክልን ጌታዬ፣ ይህንን ጉባኤ ባርክልን ጌታዬ፣ ሰላም ስጠን፣ ፍቅር ስጠን ለሁላችን ዛሬ፣ ሰላም ስጠን፣ ፍቅር ስጠን ለሁላችን ዛሬ። ሰላም ስጠን፣ ፍቅር ስጠን ለሁላችን ዛሬ፣ ሰላም ስጠን፣ ፍቅር ስጠን ለሁላችን ዛሬ። አሜን። አነሳስቶ ላስጀመረ አስጀምሮ ላስፈጸመ ልዑል እግዚአብሔር ምስጋና ለአብ ለወልድ ለመንፈስ ቅዱስ፣ ምስጋና ለእግዝእትነ ማርያም ለድንግል ለወላዲተ አምላክ ለቅዱስ መላእክት ለጻድቃን ሰማዕታት በየማዕረጋቸው ይደረግልን። ምህላችን ጸሎታችን ልመናችን እግዚአብሔር አምላክ ይቀበልልን። ጸሎታችን ከልመና በታች እንዳይቀር እናታችን ቅድስት ድንግል ማርያም ጸሎታችን ታሳርግልን።
ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ እንድታሳስብልን ትለምንልን። ምህላችን ጸሎታችን በቸርነቱ ይቀበልልን። ሌሊቱን ማልቶ ቀድሶ በሰላም ያሳደረን መድኃኔዓለም ክርስቶስ ቀኑን ማልቶ ቀድሶ በሰላም ያውለን፣ ከክፉ ሁሉ ይጠብቀን፣ ከምቀኝነት ይሰውረን፣ ኃጢአታችን በደላችን ይቅር በለን። ታስበውና ተዘክሮ ከሚውሉ ከቅዱሳን ረድኤታቸው በረከታቸው ይደርብን። ጸሎት ልመናችን እግዚአብሔር አምላክ በቸርነቱ ይቀበልልን። ሀገራችን ሰላም ያደርግልን። አባቶቻችን ይጠብቅልን። ቅድስት ቤተክርስቲያናችን ይጠብቅልን። በያለንበት ቦታ ይጠብቅልን። ለእኛን እያንዳንዱ ያማረ በጎ የሚሻው ለልባችን መሻት እግዚአብሔር አምላክ ይፈጽምልን። የለመነው የጸለየነው ጸሎታችን እግዚአብሔር አምላክ በቸርነቱ ይቀበልልን። እግዚአብሔር ይስጥልን። ጸሎተ መላእክት ያሰማልን። ጸሎተ መላእክት ያሰማልን። ጸሎተ መላእክት ያሰማልን። በዕድሜ በጤና ይጠብቅልን። ጸጋው ያብዛላችሁ፣ በረከታቸው ይደርብን። ከዚህ በላይ የምታገለግሉበት ዕድሜ ከጤና ጋር ያድልልን። በዚህ ያሰባሰበን መድኃኔዓለም ክርስቶስ በሰማይ በኢየሩሳሌም አሰባስብልን። ጸሎታችሁ ልመናችሁ እግዚአብሔር አምላክ ይቀበልላችሁ። እግዚአብሔር አምላክ ያስባችሁ ለሚሳካላችሁ በእውነቱ እግዚአብሔር ይስጥልን። ጸጋው ያብዛላችሁ፣ በቤት ያጽናናችሁ፣ ከዚህ በረታ አይለያችሁ። እንደምን አደራችሁ? እንደምንስ ቆያችሁ? እንደምን ሰነበታችሁ? አሜን። በሰዓታችሁ አቆጣጠር እስከዚህ ሰዓትን ሌሊቱ ማልቶ ቀድሶ በሰላም ያሳድረን። ቸር መድኃኔዓለም ያለው ሰዓትን ይቆጣጠርልን። ቀኑን ማልቶ ቀድሶ በሰላም ያውለን፣ ከክፉ ሁሉ ይጠብቀን። እግዚአብሔር ይስጥልን። ጸሎተ መላእክት ያሰማልን። በእውነቱ እግዚአብሔር ይመስገን። እንኳን አብሮ አደረሰን።
ማተኝ ከሆነ አንድን ያዥና እሌኒ ተኛ ነው። ክፋች።
ልጅ በመድኃኒዓለም ስም። ሽንት ቤት።
መፈለግ ክርስቶስ ሊመጣ ነው የሚል ዜና ስትሰሙ እሰይ ብሎ መዘጋጀትም። ስጋ ያልነበረው እሱ ሰው ሆኖ ወደዚህ ዓለም በመጣ ጊዜ ስጋ ለበሰ። በዚያ ስጋ አይሁድ የወደዱትን ሊፈጽሙበት ያዙት። ያ መያዙ በአጋንንት እጅ ተይዘን ለነበር ነው ካሳ ይሆን ዘንድ ነው። ምራቁን ትፍ ብሎ የዕውራንን ዓይኖች ያበራ ዘንድ አፍን ምራቅን ፈጠረ ለራሱ ከድንግል ማርያም ማኅፀን ነሳ። በፍርድ አደባባይ መስቀል ሊሸከምበት ሁለት እጆቹን ለራሱ አዘጋጀ። አጋንንትን አስወጥቶ ጻው መናፍስት ርኩሳን እያለ ሊሰድበት አንደበትን ፈጠረ። ከጲላጦስ ሊገረፍበት ለራሱ ጀርባን አዘጋጀ። እየተመሰገነ እንዳረገ እየተመሰገነ ይመጣል። አይሁድ እንደሰደባችሁት አይቀርም ነው። እናንተ በሰደባችሁ ስጋ፣ እናንተ ምራቅ በተፋችሁበት ስጋ ያን ጊዜ ቤት ገልጦ ይመጣል። ያን ጊዜ ኢከሠተ አፉሁ ተብሎ እንደተነገረ ስትሰድቡት ዝም እንዳላችሁ ያን ጊዜ ግን ዝም አይላችሁም። በፊቱ ጽዋ መዓት መቅሰፍተ እሳት ይነዳል፣ ይፈርድባችኋል። በግርማ ይመጣል። አንዲት መስከረም 21 ቀን የምናከብራት አንዲት በጣም ቅድስት ሴት አለች እና መልኳ በጣም የተደነቀ ነው፣ ሰው ሰውኛውን እና ይች ሰው መልከኛ ናት። የንጉሥ ልጅ ይወዳታል። እንዲያገባት ይጠይቃታል፣ እምቢ ትለዋለች። እና በዘመኑ ከነበረው ጠንቋይ ሄደች እና ከጠንቋይ ሂዶ ምንድን ነው ያደረገው? መስተፋቅር አድርግልኝ ያልከኝን እከፍልሃለሁ ይለዋል። ቆጵሪያኖስ ይባላል። አለ የተባለው የምድር ጠንቋይ ነው። እዛ ሂዶ እባክን ይችን ሴት እሺ እንድትለኝ አድርግ። ከዛ እሺ ብሎ አመጣልሃለሁ ብሎ ብሩን ይቀበላል። እንደዚህ ለሚያደርጉ ጠንቋዮች ግን ወዮላቸው በእውነቱ ማለት ነው። ከቃሉ ጋር ናቸው። እውነት ይሄ በመስተፋቅር ሚስት ማግባት ባል ማግባት የሚል ነገር ማረፍ አለባችሁ እናንተ። እኔ አንድ ነገር ልንገራችሁ፣ ሞራላችሁን እኮ ራሱ ልታስቡለት ይገባል። ያ ማለት ይኸውላችሁ አስደግመህ ሴት አገባ ወይም ባል አገባ ማለት አንተ የማትወደድ ሰው ነህ ማለት ነው። በግድ ነው እንጂ አስደግመህ ነው እንጂ በጣም የምታስጠላ ሰው ነህ ማለት ነው። ራሳችሁን ትሰድባላችሁ። ነውር እኮ ነው። ራሳችሁን የምወደድ ሰው ነኝ ማለት አለባችሁ። እኔ በጣም ተወዳጅ ሰው ነኝ፣ የእግዚአብሔር ልዩ ፍጡር ነኝ፣ በእግዚአብሔር አምሳል የተፈጠርኩ ነኝ ማለት አለባችሁ እኮ። ስለዚህ እንደዛ አደረገ። መጨረሻ ላይ እሷ ደግሞ ዳዊቷን ትጸልያለች፣ እግዚአብሔርን ታመሰግናለች። እግዚአብሔር እረኛዬ ነው፣ የሚያሳጣኝስ ማን ነው? በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ አሳደገኝ። ነፍሴን ከጥፋት ወደ ልማት መለሳት። ማዕድን በፊቴ አዘጋጀህልኝ በጠላቶች ፊት። በትርህና ምርኩዝህ እነሱ ያጽናኑኛል። በሕይወቴ ዘመን ሁሉ ምሕረትህና ይቅርታህ ይከተሉኛል። በሕይወቴ ዘመን ሁሉ በእግዚአብሔር ዘንድ ቤት እኖር ዘንድ እያለች ትለምናል፣ ታመሰግናለች።
እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስደነግጠኝ ማን ነው? እግዚአብሔር የሕይወቴ መታመኛዬ ነው፣ የሚያስፈራኝስ ማን ነው? ትላለች። አቤቱ የሚያስጨንቁኝ ምንኛ በዙ፣ ጠላቶቼ የሚያድንሽ ማን ነው? ወዴት ነው ይላሉ። አንተ ግን አቤቱ ክብሬ ወመልዕለ ርእሴ፣ ከፍ ከፍ የምታደርገኝ የምታስከብረኝ ከራሴ በላይ ያለህ ዘውድ አንተ ነህ እያለች መዝሙረ ዳዊትን ትዘምራለች። አጋንንቱ የእሷን ልብ በርብረው ሰውየውን እንድትወድ ለማድረግ ሲመጡ እሷ እየዘመረች ያገኟታል። ከዚያ ጆሮ ጆሯቸውን ብላ ትመልሳላቸዋለች። በያዕቆብ ላይ ጥንቆላ በእስራኤል ላይ ሟርት አይሰራም ተብሎ ስለተጻፈ እዚያው ላይ ይመለሳሉ። አጋንንቱ ሁሉ እየመጡ ቆጵርያኖስን እንደውም ያሰቃዩታል። ወደዚህ ሰውዬ ወደዚያ ሴትዮ አትላከን እያሉ። እናንተሳ ድግምት ሲላክባችሁ ምን ውላችሁ ትገኙታለሁ? ተኝታችሁ። ችግሩ ይሄ ነው። ተኝታችሁ ስለምትገኙ አንደኛ ስለምትፈሩ ስለማታምኑ፣ ሁለተኛ ስለምትፈሩ። አትፍሩ። ከፈራህ ይጠነብስሃል ሰይጣን። አትፍሩ። የእግዚአብሔር ልጆች በመሆናችሁ ብቻ እግዚአብሔር ይጠብቃችኋል። እርግጠኞቹ ነው። አሁን ተኝታችሁ አትገኙ። እውነቴን ነው የምነግራችሁ። መጨረሻ ላይ አቃተው። አትላከን ወደዚያ ሴትዮ አሉት አጋንንቱ። ምን አለ መሰላችሁ? አይ በቃ እንግዲያማ የሰውየውን ብር በልቼ እንዴት ይሆናል? የንጉሥ ብር በልቶ ዝም ብሎ መቀመጥ አለ? ቢያንስ እናንተ ዮስቴናን የምትባል ዮስቴናን መስላችሁ መልኳን ለሰውየው ታዩልኝ አንድ ቀን አለች። እሺ አለና አንዱ ሰይጣን አንድ ቀን ዮስቴናን መስሎ የዮስቴናን ልብስ የለበሰ መስሎ፣ ሰይጣን እኮ ያስመስላል። ዮስቴናን መስሎ መጣ ሰይጣኑ እንደ ዮስቴና ሆኖ አፍንጫው፣ እግሩ፣ እጁ፣ ልብሱ። በኋላ ታላቂቱ ብርሃን የልቤ ብርሃን ዮስቴና መጣች ሲል አትጥራብኝ ብሎ ብን ብሎ ጠፋ። ማንን መስሎ ነው የመጣ? ዮስቴናን መስሎ መጣ። ግን ማን ነው? ማን ነው ግን? ዮስቴናን መስሎ የመጣ ሰይጣን። የመጀመሪያው ኃጢአት ቅናት ነው። የመጀመሪያው ቅናት፣ የመጀመሪያው ኃጢአት ዲያብሎስ በፈጣሪው ነው የቀና በማይሆነው። ቀጥሎ ደግሞ በአዳም ቀና፣ በአዳምና በሔዋን ቀና። ቃየል በወንድሙ በአቤል ቀና፣ እናም ገደለው። ሳኦል ዳዊትን ምንድን ነው ያደረገበት? ቀናበት። ቅናት ክፉ ኃጢአት ነው። ነፍስን እንደ ምስጥ የሚበላ ኃጢአት ነው። ይሄ ተነቅሎ ሲወጣ አሮጌው እርሾ ወጣ ማለት ነው። እና ማስመሰል፣ በተደራረበ ማንነት መኖር፣ ቤት ዘግተን በምኖርበት በክፍላችን ውስጥ ሌላ ሰው፣ በአደባባይ ከሰው ጋር በምንውልበት ማንነታችን ሌላ ሰው፣ እንደዚህ ያለ እርሾ ወጥቶ መውደቅ አለበት። ማስመሰል፣ ቅናት እና የመጨረሻው ምንድን ነበር? ፍትወት ወይም መጎምጀት። ዘንድሮ ፋሲካ ነው። እስካሁን ስንመኝ ይኖረናል። ከዚህ ፋሲካ ጀምሮ ክፉ ምኞቴን እታገሳለሁ ማለት አለበት አንድ ሰው። የበዓላት የተሰሩበት ዋናው ምክንያት ሰው የእግዚአብሔርን ውለታ እንዳይረሳ አንድ፣ ሁለተኛ ሰው ከእግዚአብሔር ጋር እንዲገናኝ ሁለት፣ ሶስተኛ አዲስ ዓመት አዲስ በዓል በመጣ ቁጥር እሱ አዲስ ሰውነት ለመያዝ እንዲችል ነው። አዲስ ሰውነት ካልያዘ፣ ካልተለወጠ፣ አይምሮ በኖረበት የሚኖር ከሆነ ይህ ሰው በዓል አላከበረም። ፀሐይ እንደሆነ እንደ ትናንትናው ትወጣለች፣ ሌላ ፀሐይ አልወጣም። ጨረቃ እንደሆነ እንደ ትናንትናው ትወጣለች፣ ሌላ ጨረቃ አልወጣም። ሌላ ኮከብም በዚች ምድር ላይ አልታየም። ሌላ ደመናም አይዞርም፣ ሌላ ነፋስ አይነፍስም፣ ሌላ ምድር አልተመሰረተም፣ ሌላ ሰማይ በዚህ ላይ አልተዘረጋም። ሌላ ሚያዝያ 27 አልመጣም። ያው 12 ሰዓት ያለው ሚያዝያ 27 ነው የመጣው። መለወጥ ነው በዓልን በዓል የሚያደርገው መለወጥ፣ ከትናንት ዛሬ መሻል፣ ፈቀቅ ማለት፣ ትናንት ከነበርንበት መውጣት፣ ማሸግሸግ፣ ወደ እግዚአብሔር መኮብለል፣ ከግብፅ 3 ቀን መራቅ ነው። በነፍስ በስጋ እና በደመ ነፍስ መራቅ፣ በደመ ነፍስ በሕያዊት ነፍስና በስጋ። እስራኤል በዓሉን ያከበሩት ከግብፅ የ3 ቀን ጎዳና ተጉዘው ነው። እንደዚህ ያለ ጉዞን ራቅ ብለን ስናከብረው በዓሉ ፋሲካ ይባላል ማለት ነው። ይህንን እንድናደርግ ነው ፋሲካችን ኢየሱስ ክርስቶስ የነገረን። ስለዚህ ፋሲካችን ኢየሱስ ክርስቶስ በታላቅ ኃይል ተነሳ። ፋሲካችን ኢየሱስ ክርስቶስ በታላቅ ኃይል ተነሳ። ለምንድን ነው ይህን በየዓመቱ የምናከብረው? እኛም እንድንነሳ ነው። አብረነው እንድንነሳ ነው።
ተንሥኦ አንሥአ ኩሎ ሙታነ፣ እሱ ተነሳ፣ ተነስቶ ሙታንን ሁሉ አስነሳ። አብረነው እንድንነሳ ትንሣኤን በየዓመቱ እናከብረዋለን እንጂ ክርስቶስ በየዓመቱ እየተነሳ አይደለም። የትንሣኤ በዓል የሚባለው አይነሳም። እኛ ግን መነሳት አለብን ከነበርንበት ሁሉ። ይህንን እንድናደርግ ነው ፋሲካችን ኢየሱስ ክርስቶስ በታላቅ ኃይል ተነሳ። አንተም ኃይልን ታጥቀህ ተነስ ካለህበት ነገር፣ ስንፍና ያለው ከስንፍናው፣ ውድቀት ያለው ከውድቀቱ፣ ተንኮለኛ የሆነ ሰው ከተንኮሉ መነሳት አለበት። ከዚህ እንድንነሳ ነው ክርስቶስ ተነሳ እያለ። እንደወደቁ ተነሳ ማለት ምን ለውጥ አለው? ለውጥ አለው እንዴ? እግዚአብሔርማ ድሮውም እኮ በመንበሩ እግዚአብሔር በመንበሩ ቅዱስ እግዚአብሔር ምንጊዜም ጽኑ ክቡር በሚሆን መንበሩ ጸንቶ ይኖራል።
ወላዲተ አምላክ ያገባው ስልኬ